ሰላም፣ እንዴት ናችሁ? የጠበሳ ዩቲዩብ ተከታታዮቻችን፣ ዛሬ መሰረታዊ የሆነና ምናልባትም ወንዶች ከሆናችሁ ስለ ሴቶች ባህሪ ማወቅ ያለባችሁ በጣም መሰረታዊ የሆነ ሀሳብ ይዤላችሁ መጥቻለሁ። ምናልባትም ሴቶች ከሆናችሁ ስለ ራሳችሁ የሰውነት structure እንዲሁም ከወሲባዊ ግንኙነት ጋር በተያያዘ ባህሪያችሁን በደንብ እንድታውቁ የሚረዳችሁን አንድ ሀሳብ ይዤላችሁ መጥቻለሁ። ዛሬ የምናየው ሀሳብ ምናልባት አንዳንድ ሴቶች ወሲባዊ ፍላጎታቸው በሚቀሰቀስ ሰዓት የሚታይባቸው ባህሪያት አሉ። እንደ እንግዳ ነገር ወይም ደግሞ አካላቸው ላይ የተከሰተ ህመም ወይም ከጤና ጋር የተያያዘ ችግሮች እንደገጠማቸው አድርጎ በመውሰድ ከወሲባዊ ፍላጎታቸው ጋር ተያይዞ የሚከሰቱ አንዳንድ ምልክቶችን ጤናማ መሆናቸውን ሳያውቁ አንዳንዴ treatment ኦችን የሚጀምሩ ሴቶች ስላሉ፣ ምናልባትም አጠቃላይ ወሲባዊ ግንኙነት ጋር ተያይዞ ሴት ልጅ ወሲባዊ ስሜቷ ሲቀሰቀስ፣ እድሜዋ ለወሲብ ሲደርስ፣ እንደዚሁም አእምሮ ውስጥ ወሲባዊ ግንኙነት የማድረግ ፍላጎት በሚከሰት ሰዓት አካሏ ላይ የሚከሰቱ ለውጦች አሉ። እነዚህን ለውጦች ነው ዛሬ አጠር አድርገን የምንመለከተው። እንደተለመደው የዛሬውን ቪዲዮ like ብታደርጉ ብዙ ሴቶች ከወሲባዊ ፍላጎታቸው ጋር ተያይዞ ሰውነታቸው ላይ የሚከሰቱ አንዳንድ ለውጦችን ባለመረዳት የተለያዩ treatment ኦችን ወይም ደግሞ ሕክምናዎችን ወደ መከታተል ውስጥ ስለሚገቡ ምናልባት እንግዳ ያልሆኑ ምልክቶች ነገር ግን አንዳንዴ ደግሞ ህመም የሚመስሉ አንዳንድ ምልክቶች ስላሉ እነዚህ ምልክቶች በደንብ አድርጋችሁ እንድታውቁ እንዲሁም እውቀት እንድታገኙ የተዘጋጀ ቪዲዮ ነው። Like፣ subscribe እንዲሁም share እንዳትረሱ። ቀጥታ ወደ ዛሬው ጉዳያችን ስንገባ ሴቶች ወደ የወሲብ ስሜታቸው በሚቀሰቀስ ሰዓት እንዲሁም ወሲብ ማድረግ ሲፈልጉ የሚያሳዩቸው በርካታ ባህሪያት አሉ። ከእነዚህ ውስጥ የመጀመሪያው ብልታቸው አካባቢ እርጥበት ማሳየት ነው። ምናልባት አንዳንድ ሴቶች ይህን እርጥበት bacterial ወይም ደግሞ ከ yeast infection ጋር በተያያዘ ችግር የገጠማቸው መስሏቸው ብዙ ሴቶች የመድኃኒቶችን እየወሰዱ እንደሆነ ይታወቃል። ነገር ግን ይህ ምልክት ውሃ የሚመስል ሆኖ ምንም አይነት ሽታ ወይም ደግሞ color የሌለው በጣም natural የሆነ normal እንደምታውቁት ውሃ አይነት color ያለው ፈሳሽ ከብልታቸው የሚወጣ ከሆነና ከዚህ በፊት ወሲብ ፊልሞችን ሊሆን ይችላል፣ ከተቃራኒ ጾታ ላይ አካል ለአካል መነካካት አድርጋችሁ ሊሆንም ይችላል። እንዲሁም በአእምሯችሁ ወሲባዊ ስሜትን የሚቀሰቅሱ ነገሮችን አስባችሁ ከሆነ ይህ ነገር የተከሰተው ይህ ፍጹም ጤናማና ምንም አይነት ሕክምና የማያስፈልገው የሴት ልጅ ብልቷ ለወሲብ ግንኙነት ዝግጁ እንደሆነ አመላካች ነው። ምናልባት ይህን ነገር የሚመነጨው ውስጥ ብልታችን ውስጥ እጢ ወይም gland አለ። ይህ ነገር አገልግሎቱ ወሲባዊ ግንኙነት አንድ ሴት በምትፈጽም ሰዓት ብልቷ ውስጥ በድርቀት ምክንያት የሚከሰተውን ህመም ለመቀነስ ነው። ወሲባዊ ግንኙነት ላይ የወንድ ብልት ወደ ውስጥ ሲገባ የሴቷን ብልት ግድግዳ በደንብ አድርጎ ጠርጓት ወይም ደግሞ ያለምንም ማለስለሻ ብልቱ ወደ ውስጥ በሚገባ ሰዓት የሴቷን ብልት ግድግዳ ላይ ህመም እንዲከሰት ስለሚያደርግ ይህ ነገር ምንም በአእምሯችን ውስጥ ወሲባዊ የሆኑ ሀሳቦችን በምናስብ ሰዓት እንዲሁም ከተቃራኒ ጾታ ላይም አካል ለአካል በመነካካት ወሲባዊ ስሜትን ሊቀሰቅሱ የሚችሉ ተግባራትን በምትፈጽሙ ሰዓት ሴቶች ብልታችሁ እርጥበት ሊከሰት ይችላል። ነገር ግን ይህ እርጥበት ምንም አይነት ሽታ ከሌለው፣ color ኡም ቅድም እንዳልኳችሁ ውሃ የሚመስል ከሆነ ፍጹም ጤናማና ምንም አይነት ከብልታችሁ ጋር የተያያዘ ኢንፌክሽን ጋር የሌለው ጉዳይ ስለሆነ ምንም አይነት antibacterial የሆነ ወይም antifungal የሆኑ ምንም አይነት ክሬሞችን ባትጠቀሙ ይመከራል። ወደ ሁለተኛው ሴት ልጅ ወሲባዊ ፍላጎቷ በሚቀሰቀስ ሰዓት የምታሳየው ብልቱ አካባቢ ያለው ቂንጥር የሚባለው ቦታ የማበጥ አይነት እንዲሁም ደግሞ swelling behavior ን ያሳያል ማለት ነው። ብልታቸው አካባቢ ላይ ቂንጥራቸው ከድሮ ከነበረው መጠን የመጨመር ወይም ደግሞ የመስፋት ባህሪ የሚያሳይ ከሆነ፣ ብልታቸው ውጥርጥር የሚል ከሆነ ምናልባትም እዚህ አካባቢ ወሲባዊ ፍላጎታቸው የመነጨ የደም ዝውውር ወይም ደግሞ blood flow ወደ ብልታቸው በከፍተኛ መጠን እየተንቀሳቀሰ ስለሆነ እዛ አካባቢ ላይ የተወሰነ ማበጥ ሊያሳይ ይችላል። ስለዚህ ደግሞ በባህሪው የሚያሳክክ እንዲሁም የመቆጥቆጥ ህመም ከሌለው ፍጹም ጤናማና እናንተ ወሲባዊ ግንኙነት ላይ እንደሚታወቀው የደም ዝውውር ብልታችን አካባቢ በጣም active በሚሆን ሰዓት ለወንዶች ሲሆን ብልቱ ተገትሮ እንዲቆም ያደርጋል። ለሴት ሲሆን ደግሞ ሴቷ በጣም በከፍተኛ መጠን ስሜት ውስጥ እንዳለችና ግንኙነት ተሎ ቢደረግ እርካታ ላይ እንደሚደርሱ አመላካች ነው። ስለሆነ ምናልባት ከቅርብ ጊዜ ወዲህ በአካል ተነካክታችሁ የወሲብ ፊልሞችን ተመልክታችሁ አእምሯችሁ ውስጥም እንደዚሁ ወሲባዊ የሆኑ ሀሳቦችን እያሰባችሁ እንደዚህ አይነት ነገር ከተከሰተ ብልታችሁ አካባቢ specially በላይኛው በኩል እብጠት የሚያሳይ ከሆነና የመወጠር አይነት ባህሪ የሚያሳይ ከሆነ ፍጹም ጤናማና ስትነኩት ደግሞ ህመም ከሌለው እናንተ ከፍተኛ የሆነ ወሲባዊ ፍላጎት እንዳላችሁ በዚያ ሰዓት ግንኙነት ቢደረግ ከፍተኛ እርካታ ላይ እንደምትደርሱ አመላካች ነው። ሶስተኛው ሴት ልጅ ወሲባዊ ስሜቷ እጥፍ ሲቀሰቀስ የምታሳየው ባህሪ የብልት መጠን መስፋት ነው። ምናልባት ይህ ነገር በሁለት አይነት angle ልታዩ ትችላላችሁ። ምንም አይነት ወሲባዊ እንቅስቃሴ ሳታደርጉ ወይም ደግሞ ወሲብን ሳታስቡ ብልታችሁ naturally ሰፊ ከሆነና ምናልባትም ይህ እናንተን ስሜት ውስጥ እንዳላችሁ አመላካች ላይሆን ይችላል። ነገር ግን ሌላ ጊዜ ጠባብ ሆኖ ወሲባዊ ስሜታችሁ ሲቀሰቀስ ብቻ ብልታችሁ extended specially ከስፋት ይልቅ ቁመት የሚጨምር ከሆነ በጣም ከፍተኛ የሆነ ወሲባዊ ጥማት እንዳላችሁ፣ ምናልባትም በዚህ ሰዓት ወሲብ ግንኙነት ቢፈጸም ሴቷ በከፍተኛ መጠን ከዚህ በፊት አርጋ የማታውቀው የተለየ ወሲብ እንድታረግ ይረዳታል። ይህ የሚከሰተው እንደሚታወቀው የሴት ልጅ ብልት በውስጥ በኩል extended እንዲሁም relax በሚያደርግ ወይም ደግሞ ጨምደድ በማድረግና ለቀቅ በማድረግ አይነት ባህሪ ስላለው በዚህ ጊዜ የወንዱ ብልት እስኪገባ ድረስ ለቀቅ አድርጎ መቆየትና ምናልባት ግንኙነቱ ከተጀመረ ደግሞ የማጣበቅ አይነት ባህሪ ስላለው በዚህን ጊዜ ከፍተኛ የሆነ ወሲብ እርካታ ላይ ሴቷ እንድደርስ ስለሚረዳት በዚህ አይነት ባህሪ ውስጥ ያሉ ሴቶች ቅድም ከነበረው የብልታቸው መጠን በሚሰፋ ሰዓት ምናልባት ወሲባዊ ሀሳብ እያሰቡ ከሆነና ጤናማና ምንም አይነት treatment ወይም ደግሞ ሕክምና የማያስፈልገው መሆኑን በዚህ አጋጣሚ ልነግራችሁ ፈልጋለሁ። ሌላኛው ሴት ልጅ ወሲባዊ የሆነ environment ኦች ውስጥ ስትገባ ወይም ደግሞ ስሜቷ ሲቀሰቀስ የምታሳየው የጡት መጠን መጨመር ነው። ይህ ደግሞ እንደ መውደቅ ማለት ነው። ምናልባት naturally ጡታቸው የወደቁ ሴቶች ወሲባዊ ስሜታቸው ከፍተኛ ሊሆንና ይህ ባህሪ ላያሳዩ ይችላሉ። ነገር ግን በ normal ቀን ጡታቸው አነስተኛና ወጠር ያለ ሆኖ አሁን ግን ወሲባዊ ስሜት በሚቀሰቀስ ሰዓት የመተለቅና የመውደቅ አይነት ባህሪ የሚያሳይ ከሆነ ይህ ጊዜያዊ ባህሪና ሴቷ ወሲባዊ ፍላጎቷ ከፍተኛ መጠን ላይ እንዳለ አመላካች መሆኑን የሚገልጽ ስለሆነ በርካታ ሴቶች ወሲባዊ ስሜታቸው በሚቀሰቀስ ሰዓት የሚፈጠሩ ነገሮችን እንዳያሳስባችሁ እያልኩ ለዛሬ ያልኩት ቪዲዮ ይህን ይመስል ነበር። በድጋሚ እስክንገናኝ ሰላም ሁኑልኝ።